በዚህ በጭንቀት ጊዜ ደግሞ ለሀገር ያለ ፍቅር መገለጥ አለበት።
ኢትዮጵያ ውስጥ ከዚህ በፊት ተሰርቶ በማይታወቅ መንገድ።
ቤትሽን አንቺ ቤት ካላረግሽው የሆነ ሰውዬ መጥቶ ወይም የሆነ ሴትዮ መጥቶ አንቺን ቤት ቤት አታረግልሽም።
አቀናባሪዎች ብዙ ወሬ አንችልም፣ ሙዚቃ ነው።
ከቤተሰብ መሀል ራሱ እኮ አስቸጋሪ ሰው አይጠፋም። የሀገር አንድነት አንድ ሳንሆን እንዴት ይገለጣል?
እርምጃሽን ተከትዬ ከፍ ዝቁን ልችልልሽ፣ ዝማሜሽን የሚያቀና ያሰብኩትን ልሰፍርልሽ፣ ውለታሽን ልመልስል የምሰጠው አጣሁልሽ፣ ሀገሬ ሆይ አበድሪኝ ሀገር ስሆን የምከፍልሽ ሀገሬ ሀገሬ።
ወደ 110 የሚጠጉ የኪነ ጥበብ ባለሙያዎች የተሳተፉበት አልበም ነው። ይህ አልበም ሁለት ሲዲዎችን ይይዛል። ስለ ኢትዮጵያ ሀና ስለ ኢትዮጵያ ለ በሚል እያንዳንዱ 14 ትራኮችን ይዟል። በዚህ ስራ ላይ እንደተገለጸው በርካታ ከ110 ያላነሱ የኪነ ጥበብ ባለሙያዎች ተሳትፈዋል። በዚህ ስራ ላይ በአማርኛ ብቻ አይደለም፣ የተለያየ ብሔር ብሔረሰብ በትግረኛ፣ በኦሮመኛ፣ በወላይተኛ፣ ከፋ፣ ዳውሮን ይዞ እንዲሁም በጉራገኛ የተሰራ አልበም ነው። ይህንን አልበም ለማጠናቀቅ የፈጀው 20 ቀን ባላነሰ ጊዜ ውስጥ ነው የተሰራው። ይህም እንዲሰራ ያደረገው ትልቁ ነገር ስለ ኢትዮጵያ የሚለው ሀሳብ ነው። ኢትዮጵያዊነት ስሜት ነው። ይህ ሁሉ ኪነ ጥበብ ባለሙያ የተሳተፈው ለሀገር ተብሎ የግል ስራውን ትቶ ጊዜውን በመስጠት በዚህ በአጭር ጊዜ ውስጥ እንዲጠናቀቅ አድርጓል።
ለራሴ አልበም ብዬ የሰራሁት ሀገራዊ ሙዚቃ ነበረ። ከዛ በቃ ይሄ ህብረት ውስጥ በህብረት ሲሰራ ነገር ጥሩ ነው ብዬ ይሄንን ሙዚቃ እዚህ አልበም ላይ ስለ ኢትዮጵያ የሚለው ሙዚቃ ላይ ተሳትፌ ያለውኝ ማለት ነው። አነሳሽነቱ እንግዲህ እንዳልኩሽ ነው፣ የአቀናባሪ ጓደኞቻችን ናቸው ይሄንን ሀሳብ ያመጡት። ለአዲስ አመት ስጦታ ሊሆን እንዲችል፣ ለአዲስ አመት በረከት ይሁን በሚል የሙዚቃው ሙያተኞች፣ የሙዚቃ ባለሙያዎች ተሰባስበን የሰራ ነው አልበም ነው። ሂደቱ ደስ ይላል። ሁሉም በቅንነት በህብረት አገርን በማሰብ የሰራው ስራ ነው። ሀገራችን መቼም እንዲህ እንደታሸች እንዲህ እፎይ ሳትል እንግዲህ አትቀጥልም አይደል? እንደ ሀገር so እፎይ የምትልበትን ጊዜ ከወዲሁ መልካም ምኞት ለመግለጽ የሰራ ነው ፕሮጀክት ነው።
ሀገር ጥሪ ስታደርግ በዚህ በጭንቀት ጊዜ ደግሞ ለሀገር ያለ ፍቅር መገለጥ አለበት። እኔ በግጥምና በዜማ ሶስት አለው፣ በድምጽ ደግሞ ሁለት።
እንግዲህ ውጣ ውረድ ያለ ነው፣ ከፍታ ዝቅታ ያለ ነው። የወጣ ይወርዳል፣ የወረደ ደግሞ ይወጣል። ስለዚህ ሀገራችን እንዲህ በመከራና በጭንቀት የምታልፍባቸው ዘመኖች ማጠራቸውንም ምኞታችንን የምንገልጽበት ስራ ነው። እንደምትወዱት ተስፋ እናደርጋለን። ይኸው ነው። አመሰግናለሁ።
በዚህ ሰዓት ብዙ ሰው የሚረግፍ ሰው ያሳዝናል። ግን እንደ ሰው ደግሞ ስታስቢው ቢያምም እንደ እግዚአብሔር ደግሞ ሰው ዝም ብሎ ቄጤማ አይደለም ተቀንጥሶ የሚወድቀው፣ የሚፈርድ ደግሞ እግዚአብሔር አለ።
ጤና ይስጥልን። ካሙዙ ካሳ ነኝ። እንግዲህ እኛ ብዙ አቀናባሪዎች ብዙ ወሬ አንችልም፣ ሙዚቃ ነው። ግን አውራ ከተባልኩኝ ያው ይሄን አልበም ለመስራት 20 ቀን ነው የፈጀብን። ያም 20 ቀን በጣም አጭር ነው ለእኛ ከዚህ በፊት በተለመደው አይነት አካሄድ። ግን ካለው ነገር ኢትዮጵያን ካለችበት ሁኔታ ሁላችንም እንቅልፍ ተኝተን አናውቅም። በተለይ እዚህ ጋር አቀናባሪዎች እኔ፣ ሚካኤል ኃይሉ፣ አበጋዝ፣ አቤል ጳውሎስ፣ ጊልዶ ካሳ የተለያዩ አቀናባሪዎች ተሳትፏል። ስማገኘው ሳሙኤል እና ሁላችንም በጣም በኃላፊነት በትልቅ ኃላፊነት ነው ይሄን አልበም የሰራ ነው። ሁላችንም ድርሻ አለበት። ስለዚህ ድምፃውያን፣ አቀናባሪዎች፣ ዜማ ደራሲዎች ሁሉ ሊመሰገኑ ይገባል። ስለዚህ እንዳልኩኝ እኔ ብዙ ወሬ አልችልም፣ ብዙ አራረዝም። ሚካኤል ኃይሉ maybe ቀጥሎ ማውራት ይችላል። ጥሩ ነው፣ ከኔ የተሻለ ነው።
እሺ፣ ይህንን አልበም ለመስራት የተሳተፉትን ሰዎች በመጀመሪያ ደረጃ በሙሉ ሀሳቡን ከማመንጨት ጀምሮ እስከ መጠናቀቂያው ድረስ የነበሩትን ሰዎች በጠቅላላ ላመሰግን እወዳለሁኝ። በጣም ብዙ ነን፣ በስም መጥቀስ ባልችልም ማለት ነው። ዋናው ነገር ግን ምንድነው፣ ኢትዮጵያ ውስጥ ከዚህ በፊት ተሰርቶ በማይታወቅ መንገድ በየትኛውም aspect እንደዚህ መፍጠን መቻላችንንም ራሳችንንም ያየንበትም መንገድ ነው የሚሆነው ወይም ደግሞ experience ሆኖናል ብዬ መናገር እችላለሁኝ። ለዚህ እንግዲህ ሰው ሲተባበር፣ ሁላችንም በአንድ እጅ ተባብረን ለአንድ ዓላማ ቆመን ስንሰራ ብዙውን ጊዜ የመጨረሻው ነገር የሚሆነው success ን፣ ውጤታማነትን ነው የሚያሳየን እና እንደዚህ ተባብረን መስራታችን ለሌሎችም example ይሆናል ብዬ እገምታለሁኝ። እንግዲህ አሁን ባለው ከባድ ሁኔታ ውስጥ ለሚገኙት የኢትዮጵያ ሕዝብ በጠቅላላ ከአሁኑ በጸሎታችን እንደምናስባቸው እንዲያውቁ፣ ከዛም ደግሞ በተቻለን አቅም ከኋላቸው መሆናችንን፣ ደጀን መሆናችንን ማሳያ መንገድ ይሆነናል ብለን አስበን የሰራነው ነገር ስለሆነ ይኸው ጀባ ብለናል።
ስለ ሀገር ሳስብ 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 ምንድን ነው በቃ አገር እንዳልኩሽ ነው። ሁሉም በየድርሻው ባለበት በቃ ለማን ነው እንዲህ የምንከፋው ብዬ አንዳንዴ ሁሉ ጠይቃለሁ። ከንግግራችን ጀምሮ አገሪቱ፣ ይቺ ሀገር ነው ደግሞ አሁን ይቺ ሀገር፣ ይቺ ሀገር ይባላል። እዚህ ጋር ሆነሽ እዚህ ጋር የሆነ border ጫፍ ላይ ሆነሽ ይቺ ሀገር እያልሽ እንደምትይ አይገባም። ሀገራችን ካላልሽ አንቺም ውስጧ ነሽ እኮ ያለችው እና ከንግግር ሁሉ ይጀምራል። ሀገራችን፣ ሀገራችን፣ ሀገሬ የሚለውን ነገር ብዙ አልተለማመድነውም እና ይቺ ሀገር ነው ሁሉም ተነስቶ ይቺ ሀገር እና ይቺ ሀገሪቱ እኛ ነን እኮ፣ አንተ እኛ ቆመንበት እኔም ቆሜ ነው አይደል እንዴ? ሀገሬ እኔም included ነኝ አይደል እንዴ ሀገሬ የሚለው concept ላይ? እና እንደው በቃ ሀገር የሚሆን ስሜት፣ ሀገራዊ ስሜትን ለመፍጠር ለራሴው በፈለግኩት ተነሳሽነት ነው ይሄንን ሙዚቃ ልሰራ የቻልኩት። ሁሉም በቃ የመጠቃት ስሜት፣ ሁሉም ተጠቃው ነው ተጠቃው ነው፣ ሁሉም እንትን አጣው ነው፣ ሁሉም እንትን አልኩ ነው። የመጠቃት ስሜት ደግሞ ከባድ ነው። Universe ኡን ቢሰጥሽ ህይወት በሌለው ፕላኔት ትጣያለሽ። ገባሽ? ስለዚህ ይሄ የመጠቃት ስሜትሽን ራስሽ ነሽ። ይሄ መበደል ምናምን አልኩ በቃ ይሄ እንደ በቃ ስሜትሽን በክፉ ነገር ለመግለጽ የምታስቢበት ነገር ራስሽ ካላከምሽው በስተቀር ማንም ሊያክምልሽ ስለማይችል እንደ ወደ ራሳችን እንዴት ነው የምናየው?
ድምፃዊ አቤል ሙሉጌታ እባላለሁ። እንግዲህ ፍቅር የሚገለጠው በክፉ ቀን ነው እና እዚህ የተሰባሰብነው ስለ ኢትዮጵያ የሚል ስያሜ ሰይመን ለሀገራችንን ልናሳይ የፈለግነውን ፍቅር በዚህ ክፉ ቀን ካልተገለጠ መቼም ሊገለጥ ስለማይችል ተሰባስበን ለሀገራችን ያለንን ፍቅር፣ የሕዝብ አንድነት፣ በክፉ ቀን እንዴት ተሳስረን ከአባቶቻችን የወረስነውን ወኔና ጀግንነት፣ አንድነት በዚህም ዘመን እንዳለ ለማሳየት የታቀደና የታለመ ደግሞም በተግባርም የተተገበረ ሆኖ በማየቴ እኔ በጣም ደስ ብሎኛል። ይሄ ስለ ኢትዮጵያ የሚባለው ሀሳብ በእውነትም የሚያስገርሙ ሀሳቦች የተነሱበት 14 14 28 አይነት ሀሳብ ስለ ኢትዮጵያ መጻፍ የተቻለበት አስገራሚ ስራ ነው ብዬ አስባለሁ። በእኔ በኩል በጓደኞቼም በኩል ያለ እረፍት እንቅልፍ በማጣት ሰርተነዋል። ነው ለሕዝባችን እኛም ደጀን እንደሆንን፣ ለሀገራችን የእውነትም ልጆቿ እንደሆንን በግልጥ ልናሳይ የወደድንበት በመሆኑ እነሆ ብለናል። እንኳን አደረሳችሁ። ኢትዮጵያ ታሸንፋለች።
አቡሽ አቡሽ።
ይሄ ስራ በእውነት ለመናገር አገራችን የገባችበት ጦርነት ጥሩ ገጽታ ባይኖረውም በሌላ አንጻር ደግሞ እንደዚህ ተሰባስበን ሀገራችን ምን ያህል ገናና እንደሆነች፣ ትልቅ እንደሆነች፣ በውስጣችን ያላትን ቦታ ሊያሳይ የሚችል ነገር እንድንሰራ ትልቅ እድል ፈጥሮልናል። ይህ አጋጣሚ ሀገራችን ታሪክ እንድንሰራ እድል እንደፈጠረችልን ነው የምንቆጥረው። በርካታ ሀገርን ሊያሳዩ የሚችሉ የግጥምና የዜማ ስራዎች ተሰርተዋል። በአጭር ጊዜ ውስጥ ለሀገራችን ላይ አሻራችንን ለማኖር በጣም በሚገርም፣ እኔ በኢትዮጵያ ውስጥ ባልሳሳት የመጀመሪያው ይመስለኛል። በአጭር ጊዜ ውስጥ ይሄ ሁሉ ከ100 በላይ አርቲስት የተሳተፈበት ስራ እኔ ባለኝ የኢንዱስትሪ ውስጥ በኖርኩባቸው ጊዜያቶች በእንደዚህ ፍጥነት ይሄን ያህል number ተሰርቷል ብዬ አላስብም። ይሄ የመጀመሪያው ነው። ስለዚህ ሀገራችን ኢትዮጵያ ወደፊትም ገናናነቷ፣ ስሟን፣ እውነተኛ ገጽታዋ ገዝፎ እንዲታይ ሊያደርጉ የሚችሉ ስራዎችንም በቀጣይም ሁሉ ለመስራት እቅድ አለን።
በጣም የሚገርምሽ ከቤተሰብ መሀል ራሱ እኮ አስቸጋሪ ሰው አይጠፋም። አሁን ኢትዮጵያ የሆነች አምፖል ትመስለኛለች እና አምፖል ዙሪያስ ደግሞ ብርሃን ካለ የሆኑ ትንኞች ጠጋ ብለሽ ስታየው አምፖሉን የትንኞቹ ቆሻሻ ምናምን ተለጣጥፎበት ታያለሽ። ለምንድን ነው የሁሉ የሆነው ስትየው አምፖሉን ብርሃን ስለሆነ ነው እንጂ ብርሃን የማይበራ ቢሆን ኖሮ እዛ ቦታ ምንም አያደርጉም ነበርና እንደዚህ አይነት ነገሮች ሲመጡ ይቺ ሀገር ምንድን ነች? ለምንድን ነው እንደዚህ ዓለም የሚያስጨንቃት ከግራ ከቀኝ ስትይ የሆነ ነገር አለ። ስለዚህ እሱን ነው አርቆ ማየት ማለት፣ ሩቅ ማየት ማለት እሱን ነው። እሱን አንቺ ባትደርሺ ብታልፊ ትውልድሽ ደግሞ ይቀበለዋል።
ያው እንግዲህ ጫጫታ በዝቷል። ጫጫታ አለ። ዜናው በተለያየ አቅጣጫ ነው የሚመጣው። ወሬው ሁሉ ማጣራት አትችይም እና ብዙ ነው። ብዙ ስለሆነ ጫጫታው energy ውን ራሱ feel ታደርጊዋለሽ፣ ወሬም ሰማሽም አልሰማሽም። ስለዚህ እኔ ብዙ እንደውም ቆየሁ ወይ ቴሌቪዥን ማየት፣ ዜና መስማት ምናምን የሚሉ ነገሮች ቴሌቪዥን ላይ፣ ሬዲዮ ላይ ማዳመጥ ከተውኩ ቆይቻለሁ። በቃ social media ው ላይም ቢሆንም ያን ያህል አይደለሁም። በተለይ ከሆነ ጊዜ በኋላ ራሱ በቃ ውስጥሽ የሚረብሸው ነገር አለ፣ የምታየው ነገር፣ የምትሰሚው ነገር። በተለይ ከቅርብ ጊዜ ወዲህ ብዙ ደስ የማይሉ ነገሮች አሉ። ያው ሁሉም እንደየህዝብ እንደ ኢትዮጵያዊነታችን እርስ በራሳችን ምን ሆነን ነው ብለሽ እንድትጠይቅ የሚያደርግ፣ ማን መጣብን፣ ሌላ ሌላ እንዴት ነው ከሌላ ሀገር መጥቶ የተወረረን እስኪመስል ድረስ እርስ በራሳችን ላይ የምናደርገው ነገር ትንሽ የሚከብድና የሚጨንቅ ነገር አለው። ሙዚቃውንም ለመስራት ያሰብኩበትን ምክንያትም ከዛ በመነሳት ነው። ሀገሬ ሆይ አበድሪኝ ሀገር ስሆን የምከፍልሽ የሚል እንትን ያለው የሚል መልእክትን ያለው ማለት እንደምታየው ነው። ሀገር ኖሮሽ የገዛ የራስሽን ሀገር ሰው የምናረጋቸው ነገሮች በንግዱም ይሁን በሁሉም ነገር፣ በኃላፊነትም ላይም የተሾመውም ያው ኃላፊነቱን ተጠቅሞ ብዙ ነገር ያደርጋል። ራሳችን የፈጠርነው ችግር ነው። ራሳችን ለራሳችን ዜጋ ያለን ክብር ማነስ ነው። ሲጀምርም እንደውም ለራስሽም ያለሽን ክብር ማሳነስ ነው። ክብር ለራስሽ ክብር አለመስጠት ነው። እኔ እንዲህ አይነት ነገር አላረግም፣ እኔ እንዲህ አይነት አልሆንም ብለን ስለማናስብ ነው። ነገሮችን ራሳችንን እኮ ስለማንገመግም ነው። ሁሌ ውጪ ነው የምናየው፣ ጎንሽን ነው፣ ጎረቤትሽን ነው የምታየው፣ የሆነን ሰው ነው የምታየው። ስለዚህ ፕሮጀክት የምታደርጊው ነገር ሁሉ የሆነ የእጦት ስሜት፣ የመነጠቅ ስሜት፣ የመበለጥ ስሜት፣ ይሄ ሁሉ ego ነው የምታየው ነገር በሙሉ። በቅንነት ሰርቶ ከማግኘት ይልቅ አንቺን 5 ብር አጭበርብሮ እንትኑ ማለቱ በቃ ደስ የሚለው ሰው አለ። አንዳንዱ ማጭበርበር ደስ የሚለው አለ። በጉልበተኛነት መሆን አንቺ ላይ ደስ የሚለው ሰው አለ። የሆነ በቃ ምንም ሆነ ምንም ተጠቃው የሚል፣ ባገኘው ቁጥር ሁሉ የመጠቃት ስሜት የሚሰማው ሰው አለ። So የምታየው ነገር በሙሉ ባህሪው ግራ ነው የሚያጋባሽ። ከየት ነው የመጣው? ምንድን ነው የሆን ነው?
Galatooma. Sirba kana hojjechuu fi yookaan albama kana hojjechuu fi weellistoota hedduutti walitti dhufee hojjete. Waan ammaan kana biyyi keenya keessa jirtu hin beekna. Suniif immoo nulleen tokkummaa Itoophiyaatiif, tokkummaa uummataaf waan ta'u jennee yaadne hojjenne. As keessatti weellistootii gara 50 ol yookaan gar 100tti hiiqan walitti ta'anii sirbi kana hojjetanii, ka hojjanne biyyaa fi uummataa fi kanaafuu in jaalatan jedhee jennee yaanna. Maaniifi jaalala biyyaaf biyyaan qofa hojjenne sirbi kana yookaan albam kana guyyaan haa xiqqaatu malee guyyaa xiqqoo kan keessatti immoo waliigallee nu hundumaa waan kan hojjenne.
Hin jaalatan jedhee abdii qaba. Rabbiin immoo biyya keenya nagaa godhu. Itoophiyaan bara baraaf haa jiraattu. Galatooma.
መልካም አዲስ ዓመት ሲባል እንግዲህ ክፉ ወሬ የማንሰማበት፣ በእውነት ደክሞታል የኢትዮጵያ ሕዝብ። በቃ ኢትዮጵያ አሸንፋለችም ታሸንፋለችም፣ መጥፎ ወሬ በቃ የማንሰማበት፣ መልካም መልካሙን በጎ በጎውን የምንሰማበት ጊዜ ያደርግልን።
አንድን ነገር ስትደጋግሚው ለዛውን ያጣል እና ከመደጋገሙ ብዛት ለዛውን አጣ መሰለኝ እንጂ ምን ችግር ምን እንደኛ የተዘፈነበት ሀገር አለ እንዴ? ግራ የመጋባት ነገር ይኸውልህ፣ የምንፈልገውን አጣርተን አናውቅ። የምንናገረውን እንኳን ለምንድን ነው የምንናገረው አናውቅ። እንዳልኩሽ ነው፣ ጫጫታ በዛ አላልኩሽም? ሁሉ ተንታኝ ነው፣ ሁሉ ተናጋሪ ነው፣ ሁሉ አስረጂ ነው፣ ሁሉ philosopher መሆን ይፈልጋል። እድሜ ለ social media፣ መቼም social media ያመጣው እንትን ነው። ጥሩ ጎን ቢኖረውም ደግሞ ሁሉም ምልሽ ያው ዘግተሽ ስለምትሰሪ ነው እንጂ ሲጀመር አርቲስቶቹ ለምን ዝም አሉ እንዴ? እኔ እኮ ግዴታ እኮ የለብንም እንዴ? ግዴታ አለብን እንዴ? እኛ እኮ አስተዳደር ላይ ወይ ኃላፊነት ላይ የተቀመጥን ሰዎች አይደለም። የኛ ስራ፣ እኔ ስራዬ ሰውን በሙዚቃ ማዝናናት ነው። ከዘለለ ደግሞ ማህበራዊ ጉዳዮች ላይ ለማስተማር መሞከር ነው። በተረፈ ግን እንዴት ዝም አሉ ብለሽ፣ እንዴ አንተ ለምን ዝም አልክ? ምን ወደ እኔ እጄን ለምን አንተ ምን ዝም ትላለህ? ዝም አላችሁ ባዩ ለምን ዝም አልክ? ይሄ ነው ችግሩ። ቅድም እንዳልኩሽ ነው። ሁሉን ነገር external ወደ ውጪ ነው ፕሮጀክት ነው የምናደርገው። የሆነ አካል አመቻችቶ እንዲሰጠን ነው የምንፈልገው። የሆነ አካል የሆነ ነገር አመቻችቶ እንዲሰጠን እንጂ የማመቻቸት ሂደት ውስጥ የመግባት ፍላጎት የለንም ነው። ለዚህ ነው እኮ ይቺ ሀገርና ሀገሪቷ የምትለው ስሜት የሆነ ሰውዬ ነው expect የምናደርገው ወይ የሆነች ሴትዮ እንትን ብላ አመቻችታ spoon feed እንድታደርገን ነው፣ በማንኪያ እንድንጎርስ ነው የሚጠበቀው። አይ እናንተ ካልሰራ፣ ቤትሽን አንቺ ቤት ካላረግሽው የሆነ ሰውዬ መጥቶ ወይም የሆነ ሴትዮ መጥቶ አንቺን ቤት ቤት አታረግልሽም አይደል እንዴ? ስለዚህ ሀገራችንንም ቢሆን ለምንድነው ሁሌ expect የምናደርገው ከሰው? የሆነ አካል መጥቶ የሆነ save እንዲያደርገን እንዲያድነን እንፈልጋለን። ይሄ እግዚአብሔራዊ አመለካከቱን በጣም ትልቅ ስለሆነ በቃ እግዜር እንደው እዝጌር እዝጌር ብለን ከእዝጌር አይደለም የምንጠብቀው። አሀ እዝጌርም ቢሆን እኮ አንቺ ላይ አድሮ እግዚአብሔራዊ አስተሳሰቡንም እኮ አንቺ ላይ አድሮ ማድረግ ካልቻልሽ፣ አንቺም ደግሞ መተርጎምና መሆን የምትፈልጊውን ነገር ማስደረግ ካልቻልሽ ለምንድን ነው ሌላ ሰው expect የምታደርጊው? ያኛውም ሰውዬ እኮ እንደ አንቺ expect ያደርጋል። ስለዚህ አርቲስቶቹ ለምን ዝም አሉ ሲባል ግርም ይለኛል። እንዴ እንዴት ነው ነገሩ? ስትሰሪ ደግሞ ሌላ ደግሞ ስያሜና ሌላ ነገር ይመጣል እና እያንዳንድሽ ሁልሽም እያንዳንዱ ሁሉም አርቲስቶቹ ዝም አሉ የምትለውም ወይም የምትዩም ሰዎች ራሳችሁም እናታችሁም አላችሁ፣ እናንተም ኃላፊነት አለባችሁ እና ይሄ ልልሽ ብዬ ነው። ሀገሬ ሆይ አበድሪኝ ሀገር ስሆን የምከፍልሽ as an individual ስለጠፋብን ነው። ገባሽ? ውጫዊ ከመፈለግ ይልቅ፣ ከውጭ ከሆነ አካል ከመፈለግ ይልቅ ራስሽ መፍትሄ ማምጣት ስትችይ ነው ለውጥ የሚመጣው። ስለዚህ መፍትሄ ለማምጣት ያው ሀገሬን ነው እንደው at least እንደው መሬቷ እንደው ብትናገር በሚል ነው።
ሀገር የምትገባሽ ራሱ በእድሜ እያደግሽ ስትመጪ ነው። በእድሜ እኔ አሁን ለሀገሬ ከልጅነቴ ፍቅር አለኝ። በእርግጥ በጣም ሰንደቋን ሳይ በጣም አልችልም፣ ይተናነቀኛል። ምክንያቱ ለራሱ ለራሴም ግራ እስከሚገባኝ ድረስ ለሀገሬ ያለኝ ፍቅር ግን እየገባሽ ደግሞ በእድሜ ከፍ ስትይ በጣም የሀገር ፍቅር ጥልቅ ነው እና ይቺ ሀገር የምወድባት ብዙ መልካም ነገር ስላላት ነው። መልካም ባህል አላት። ለሰማይ ቤት እንኳን ስንቅ የምታገኝበት ብዙ አይነት ነገር የምታስተምርሽ፣ ጉርብትናው በይ፣ ለወላጅ መታዘዙ በይ፣ የሃይማኖቱ ጉልበት በይ፣ ይሄ ሁሉ ያለባት ሀገር እንዴት አትወደድም? እና ለዚች ሀገር ደግሞ እኛም በዘመናችን የትላንት ታላላቆች አርቲስቶች በጭንቅ ዘመን ገልጠው በጥበብ ሀገርን ለዚህ ትውልድ እንዳስተላለፉ እኛም ደግሞ ምንድን ነው ለመጪው ትውልድ የምናኖረው? ተነጣጥለንስ እንዴት መሆን አለበት ወይ? በአንድነት ለምንድን ነው የማንሰራው? የሀገር አንድነት አንድ ሳንሆን እንዴት ይገለጣል?
በሚል ሁሉ አንድ ሆነን ተሰባስበን የሀገራችንን አንድነት ፍቅሯን ገልጸን ለትውልድ ደግሞ እኛም ማሻገር እንድንችል በዚህ መልክ እንግዲህ የሀገራችንን ፍቅር ገልጸነዋል።
በአጠቃላይ እዚህ ላይ ለተሳተፉት የኪነ ጥበብ ባለሙያዎች እጅግ በጣም ከልብ ምስጋናዬን ማቅረብ እፈልጋለሁ። በተለይ ደግሞ በተለያዩ የስራ አጋጣሚዎች ከሀገር ውጭ የነበሩ፣ እዚህም ሀገር ውስጥ በስራ ያላደረሳቸውና እንመጣለን፣ እዚህ ላይ መሳተፍ እንፈልጋለን እባካችሁ እያሉን ካለው ጊዜ አንጻር አልበሙ ተጠናቆ ወደ ሲዲ ህትመት በገባ አጋጣሚ ደርሰው መሳተፍ እንፈልጋለን ብለው የሀገር ፍቅራቸውን፣ ለሀገር ያላቸውን ስሜት በጣም በሚገርም ሁኔታ የገለጹ አርቲስቶች አሉ። ይሄ ቅጽ 1 ነው የሚለው፣ ቀጣይ ቅጽ 2 እያለ ቅጽ 3 ስለ ሀገር ማዜም፣ ስለ ሀገር መጻፍ፣ ስለ ሀገር መድረስ አይቆምምና በቀጣዩ volume ላይ እነሱ እናካትታለን። እነሱን ከልብ ማመስገን እፈልጋለሁ በዚህ አጋጣሚ። ይህ አልበም ጳጉሜ 4 ይመረቃል ብለን ፕሮግራም ይዘናል። ጳጉሜ 4 ይመረቃል። ከጳጉሜ 4 በኋላ ለአዲስ ዓመት ለአድማጭ ይደርሳል። ስለዚህ በዚህ አጋጣሚ በህይወት ላጣናቸው አርቲስት አለማየሁ እሸቴ እጅግ በጣም አዝነናል። በጣም ደስ የሚለው ለሀገር ታሪክ የመጨረሻ ድምጻቸውን በሀገር ታሪክ እዚህ ታሪክ ላይ እዚህ አሻራ ላይ አኑሮ ነው በህይወት ያለፉት።